ቤተሰብ ተመልሼ መጥቻለሁ። ተመልሼ ስመጣ በአብርሽ በሩታ በአንዋር ነው የመጣሁት ማለት ነው። ትናንትና እንዳያችሁ ከትላንትና ያያችሁት ቪዲዮ በጣም የሚያስጠላ የሚደብር ነገር ነበር። ትናንትና ግን በጣም ደስ ብሎኛል እኔ፣ ምክንያቱም ሩታ ረጅም መንገድ ሳይወስድ በዚች በአጭር ቀን በአንድ ቀን ውስጥ ከአብርሽ ጋር መገናኘቷ በጣም ደስ ብሎኛል። እንግዲህ እኛንም የአብርሽና የሩታ በጎች ብላችሁ የምትሳደቡ ልጆች ማለት ነው አላህ ሂዳያ ይስጣችሁ። ምንም አንላችሁም እኛ። እና እዚህ ጋ እኛ ሰውን እንደናንተ ሆነን ተቀይረን ሰውን የወደቀበት ቦታ መልሰህ ውደቅ ማለት በጣም ነው የሚደብረው። ለእናንተ መስሏችኋል፣ ችግር የለውም። ግን በነገራችን ላይ ማለት ነው በግ ብላችሁ ስትሳደቡ ማለት ነው በግ ምን አይነት ጥቅምና ምን አይነት ጉዳት እንዳለው ብታውቁ ኖሮ ይህንን አትሳደቡም። ሲቀጥል ስለተሳደባችሁም ከልብ እናመሰግናለን። እንግዲህ ትላንትና ያን ሁሉ ሰድባችሁናል፣ እኛ ግን አልቀረንም መተናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በቅንነት ቤተሰብ አድርጎኝ መልካምነት ለራሳችን ነው እንጂ ለሌላ ሰው አይደለም። እና ትላንትና እውነት ለመናገር እኔ ሩታን በማየት በጣም ደስ ብሎኛል። ረጅም ጉዞ ሳይጓዝ ዳኒ ተብዬው ማለት ነው። ሲቀጥል ደግሞ አንዋር በጣም ጀግና ነው የምትሉ ልጆችም አላችሁ። ጽጌም በጣም ጀግና ናት የምትሉ ልጆች አላችሁ። በቃ ጽጌና አንዋር ሁለት ጀግና ከሆኑ ማለት ነው አጣምሯቸው ይጋቡ ማለት ነው። እንግዲህ ተጋብተው ውጤታቸው እኔ ማለት ነው። እዚህ ጋር አንድ ነገር ማለት እፈልጋለሁ። አንዋርንም እኔ መናገርም አልፈልግም፣ ጽጌንም መናገር አልፈልግም። ምክንያቱም አንድ ሰው ባጠፋ ነገር፣ አንድ ሰው በተሳደበ የሆነ እኛን ያልነው ነገር ቀጥታችሁ ሌላ ቦታ ወስዳችሁ idea አድርጋችሁ ስለምትሰሩበት እኔ ካሁን ወዲህ ምንም መናገር አልፈልግም። ግን አንዳንዴ ደግሞ ሲበዛ በጣም ያናዳልን፣ በጣም ያስጠላል። እናንተ ደግሞ እንዴት አድርጋችሁ አስባችሁ እንዴት እንደምታመጡት ይሄን idea እኔ እንጃ። እና ሲቀጥል በመጀመሪያ ደረጃ አብርሽና ሩታ አይደለም የደረሱባቸው፣ የደረሱባቸው ዳኒና ጽጌ ናቸው ማለት ነው። ሲቀጥልም ደግሞ አብርሽ የሆነ ነገር ቢያገኝበት ነው ጥሎት ሄደ አንዋር የምትሉ ልጆች ማለት ነው። እዚህ ጋር እናንተ ምንም የምታውቁት ነገር የለም። አንዋር ጋር ምን ይሁን፣ አብርሽ ጋር ምን ይሁን፣ ሩታ ጋር ምን ይሁን፣ ማናችን የምናውቀው ነገር የለም። ግን ዝም ብላችሁ አትንፈሱ፣ እውነት ለመናገር ማለት ነው። ይህንም ስላችሁ ይቅርታ፣ ግን እንደ እናንተ አይደለውም። ይቅርታ የሰው ልጅ ይቅርታ አይገለውም፣ ያቃናዋል እንጂ ማለት ነው። ግን እናንተ ስድባችሁ ማለት ነው እኛን የሚያጠፋ ወይም ደግሞ ሩታና አብርሽ የሚጠላ የሚያደርገን ይመስላችኋል። ጭራሽ እኛን ደግሞ እያበረታታን ነው የምንሄደው። አብርሽና ሩታ ደግሞ ሁሌም ወደፊት ናቸው ማለት ነው። እውነት በጣም አበዛችሁት አንዳንዶች ማለት ነው። ሚዲያ ሌላ ትምህርት ምን ትማራላችሁ? እስቲ አንድ YouTuber በሙሉ ማለት ነው ጥሩ ነገር ይዞላችሁ የሚመጣ ማን አለ? እንደውም እኮ አብርሽና ሩታ እኮ የተመታ idea ነው ይዞላችሁ የሚመጣው አብርሽም ሩታም ሆነ ማለት ነው። እውነት ለመናገር ሰሞኑ የሚሰራ ነገር በጣም አሪፍ ነው። እኔ ተመችቶኛል በበኩሌ ማለት ነው። የተመቸኝም በኩል የተመቸኝም part ምን እንደሆነ ታውቃላችሁ? እስቲ አንድ YouTuber ማለት ነው እንደ አብርሽ እንደ ሩታ እንደዚህ ደፍሮ የሚሰራ YouTuber አምጡ። ምን እናያለን? ተፋቅረው ተደስተን አናቅም። አንድ ላይ ኑረው ተደስተን አናቅም። ወልደው ተደስተው አናቅም። እንዴ ተጣምረው አንድ ላይ አናቅም። ሌላ ቦታ ሄደው አንድ ላይ አናቅም። በምንድን ነው የምትደሰቱት እናንተ? በምንም YouTube መንደር ምንም ያስደስት ነገር የለም። ምነው አብርሽና ሩታ ስለሰሩ ደግሞ አረራችሁ ተቃጠላችሁ እንዴ? አትቃጠሉ፣ ረጋ በሉ፣ ይስሩ። በቃ ወጣት ናቸው። በእነሱ idea እኮ ስንቱ አደገበት፣ ስንቱን ነው እየነገደባቸው እያለ እዚህ ጋር ተሳስታችኋል በጣም። አብርሽ እና ሩታ ለብቻቸው አይደሉም የሚሰሩት፣ ከህዝብ ፋንታ ነው የሚሰሩት ማለት ነው። ስንት ህዝብ ይዘዋል አብርሽና ሩታ ማለት ነው። እርግጠኛ ሆኜ የምነግራቸው ነገር አንድ ቀን ወይም ሁለት ቀን አብርሽ ቪዲዮ ባይለቅ ማለት ነው አዳሚ የት እንደምትገቡ አናውቅም። ለምን የሚጠቅማችሁና የሚጎዳችሁ ነገር አታውቁም። ከመሳደባችሁ በፊት፣ መጥፎ ቃላት ከመናገር በፊት የትኛው ነው ትክክል፣ የትኛው ትክክል በቃ ባፋችሁ የመጣላችሁ ከምተፉ ማለት ነው። ኧረ በጣም ይደብራል፣ ያስጠላል። እውነት ለእናንተ ካላስጠላችሁ፣ ከእናንተ ላይ ካልደበራችሁ ለእኛ ችግር የለውም፣ አብሽሩ። እኛ ደግሞ ማለት ነው ቁርጡን እነግራችኋለን። ማንኛውም አንዳንድ ሰዎች እንዳንመስላችሁ አብርሽና ሩታ ወደ ኋላ አንልባቸውም። ምክንያቱም እኔ የሚጠቅመኝ ነው ሰው ማውቀው፣ ጠላቴ ለምን ብዬ ነው ምረዳው? የሚያሳድገኝ አብርሽ፣ የምታሳድገኝ ሩታ ናት። ሩታና አብርሽ ለቤታቸው ለግላቸው አይደለም የሚሰሩት፣ እስከ ሀገራችን ድረስ ነው የሚሰሩት።
በጎችን ብትሉ ምንም ብትሉ ምንም አይደለም። ቀዶ አይገባም እኮ የሰው ልጅ ስድብ እንዴ! እስካሁን እኮ ስድብ የሆነ ነገር ቢያደርግ ወይ ቢገል የሆነ ምክንያት ቢያመጣ ምክንያት ቢፈጥር ኖሮ አብርሽና ሩታም ላይ ምክንያት ቢደርስ እንዲህ አብርሽ ምን ይላል? በእናታችሁ ከመስራት በስተቀር ለሰው idea ይዞ ከመምጣት በስተቀር ይሁን ደግሞ ድራማ ነውም ትክክለኛው ነገር እዚህ ጋር የምታውቁት ነገር ማናችንም የለም። የሚያውቁት እነሱና ፈጣሪ ብቻ ነው። ሌላ ማንም ያውቅ ሰው የለም። ለምን እየወጣችሁ ያልሆነ ቃላት ከምትናገሩ እስቲ ቃላቴን ምንድን ነው ይሄ ነገር ውስጡ ምን ይዘዋል ብላችሁ አስባችሁ ለምን አታስቡ? እና አንዋር ደግሞ ምን ሆነው ጀግና ለአንዋር አንዋር እንደውም ይሄ ነገር ድራማ ቢሆን ራሱ በጣም የሚያስጠላ የሚደብር ነገር ነው የሚሰራው። እንዴ እናንተ ሴት አይደላችሁም እንዴ? እንደዛ ጠቅልሎ መኪና ውስጥ ሲከታት ሩታን ምንድን ነው የምታዩት እናንተ? ቪዲዮ በትክክል ለምን አታዩ እንዴ? ሴት ልጅ ከመሬት ተነስታ የሆነ ነገር ሳትሆን ከመሬት ተነስታ እንደዚህ እንደ ትላንትና ታለቅሳለች? አታለቅስም። የሆነ ነገር ቢያረጋት ነው ደግሞ ማያረጋትም አልልም፣ ያረጋታል። ምክንያቱም ዳኒ ማለት ሴጣን ሰፍሮበታል። እናንተ ጀግናውም የሆነው ያልሆነውም ደባልቃችሁ ያን ጀግና ነው ያን ጀግና ነው። አንዋር ደግሞ ምኑ ነው ምኑ ጀግና? የረከሰ ሰው ነው እንጂ በልቶ የሚሸናበት በበላበት የሚሸና ነው እንጂ። እንደዚህም ስል በጣም ይቅርታ ግን አላችሁ አንዳንዳችሁ ለምን እስቲ ተዋቸው ልጆች ይኑሩበት። ተቃጠላችሁ እኮ እንደ ሚጥሚጣ። አረ ሚጥሚጣ ራሱ እንደዚህ አይቃጠልም እንዴ! አብርሽና ሩታ ሲሰሩ ማለት ነው ያልበላችሁ ቦታ ታካላችሁ፣ የምታኩ ልጆች አላችሁ። በቃ ይስሩባቸው፣ ወጣት ናቸው፣ ይርዱ፣ እኛንም ይርዱ፣ እራሳቸው የሚጠቀሙ። በዚሁ አጋጣሚ ብዙ የሚጠቀምበት አለ። በዚህ idea ብዙ idea ይዞ የሚመጣበት ብዙ የሚያድጉበት የመዳም ቅመሞች አሉ። እንደኛ እንደ እናንተ ስራ ፈች ያልሆነው አነን። ምክንያቱም idea እያደረግን የራሳችንም ስራ እየሰራን ነው። እነሱ ደግሞ እኛን እየጠቀሙ ነው፣ እኛ ደግሞ እነሱን እያበረታተን ነው። አለቀ በቃ። መዋደድ መፋቀር ማለት እንዲህ ነው። የሚጠቅምን ሰው መጥቀም፣ ጠላትን ደግሞ እንዴት አድርጋችሁ ነው የምትጠቅሙት? እንግዲህ እናንተ ጠላት ስለሆናችሁ አትጠቀሙምም፣ ሰውንም አትጠቅሙም። የሚደብር ነገር አታውሩ። ስለ አንዋር እኔ ስለ አንዋር መናገርም አልፈልግም። ለምን እንደሆነ ታውቃላችሁ? የነገ ቀን አብረው ነው። እኔ ማፈሪያ አልፈልግም። እነዚህ ልጆች ማይለያዩ ልጆች ናቸው። አንድ ውሃ የጠጡ የአንድ ሀገር ልጆች ናቸው። ባላወቅኩት ነገር አልልም፣ ግን አንዳንዶች አላችሁ ስለ አንዋር ጀግንነት፣ ስለ ጽጌ ጀግንነት፣ ስለ ዳኒ ጀግንነት ማለት ነው። አገር የሚበጠብጥ ነው ጀግና፣ የሰውን ሕይወት የሚበጠብጥ ነው ጀግና። ዳኒ ባመጣው መዘዝ ስንት እህቶቻችን ተጎድተዋል። ስንት እህቶቻችን እያለቀሱ ነው። እውነት እንደ እናንተ ጠላትም የሆነ ሰው አብርሽና ሩታ ደግሞ የሚወዳቸው የሚያደንቃቸው በጣም ጥሩ ሰዎች አሉ። ጀግና ጀግና እህቶች አሉ፣ ለሀገራቸው የሚቆሙ ማለት ነው። እነዚህ ልጆች ደግሞ አላህ ብሎ ነገ ካደጉ ትልቅ ደረጃ ከደረሱ አገርን እንደሚይዙ እርግጠኛ ነኝ። ምክንያቱም በትንሽ ነገር ብዙ ነገር አሳልፈዋል። በአንድ አመት ውስጥ ስንት ያልተባሉ ያልተናገሩ ያልተባሉ ነገር የለም ማለት ነው። ግን ጀግና ናቸው። ከሰሩ አይቀር እንደ አብርሽና እንደ ሩታ ነው። ማንም እንደ አብርሽና እንደ ሩታ ሰርቶ ያቆም። ተዋቸው በቃ። እኛን ስደቡ፣ እነሱንም ስደቡ፣ በቃ ይስሩበት። እንዴ የሰው ልጅ እኮ ሰርቶ ነው ደግሞ ሲቀጥል ማለት ነው። እዝች ምድር ላይ ልንገላችሁ ማንም ጨዋ የሆነ የለም። ማንም ሳይዋሽ ሀብታም የሆነ የለም። ማንም ሳይዋሽ YouTube የሰራ የለም። አብርሽና ሩታ አይደለም። ግን ምን ይደረጋል? አብርሽና ሩታ ያው ስማቸው መራራ ነው፣ ስማቸው ስለሚመር ነው። ግን አንዳንድ ሰዎች በዛ ማክል እንደምጠሏቸው እኛ ደግሞ በዛ ማክል የምንወዳቸው እውነት ከራሳችን ኑሮ ከራሳችን ሀሳብ አስበልጠን ሩታና አብርሽ የምንወድ ልጆች አሉ። እሱንም የምንወዳቸው በምክንያት ነው። አብርሽና ሩታ ሲጨፍሩ ሲዘሉ ታውቃላችሁ? አታውቁም። ሚዲያ ላይ ወጥቶ አንድ ነገር ከተባሉ ሚዲያ ላይ ወጥተው እየውኝ ልቀቁኝ ብለው ሲያለቅሱ ታይታላችሁ? አታለቅሱ። ምክንያት በሆነ ነገር ነው እንጂ የሆነ ምክንያት ባላት ነገር ነው እንጂ። እና ትላንትና ደግሞ ሰርታ ሰርታ ታለቅሳለች። ምን አገባችሁ እናንተ አትመልከቷት በቃ። እና ልጅቷ ያለቀሰችበት ምክንያት ይኖራታል። ፈጣሪና እነሱ ብቻ ነው የሚያውቁት። በዛ ጋር እንደዚህ ብለሽ የምትሳደቢ እህቴ ነበርሽ፣ አይተሻል። ዳኒ ምን ዳኒ ይንካት አይንካት፣ ይምታት አይምታት፣ ይስደባት አይስደባት፣ አወቅሽ አላወቅሽም፣ በቃ አንቺ ምንድን ነው ያየሽው? የመጣልሽ ቪዲዮ ነው ያየሽው። በቃ በመጣላችሁ ቪዲዮ አስተያየት መስጠት፣ እንዲህ እንዲህ ነገር ጥፋት አለ ይመለስ ማለት እውነት አድናቂ፣ እውነት ጥሩ ሰው ከሆናችሁ ማለት ነው፣ ራሳችሁ ተቆጥባችሁ፣ ራሳችሁ ጨዋ ከሆናችሁ፣ ከስድብ ነፃ ሆናችሁ ማለት ነው፣ አብርሽን መመለስ አያቅታችሁ። ግን አብርሽን የፈለገ ነገር ቢሰራ እኔ በአብርሽ አልፈርድበትም። እንደውም ከሁላቸውም ጀግና አብርሽ ነው። ምክንያቱም ይህ ሁሉ ስድብ እያስተነጋደ፣ ይህ ሁሉ የሚመጣለት አስተያየት እንትን እያለ እየተሸከመ ቀን በቀን ደስተኛ ሆኖ መምጣቱ ማለት ነው። በዚህን ጊዜ ነው እንጂ ደስተኛ ማይሆነው። አብርሽ እኮ በጣም ጀግና ነው። አብርሽና ሩታ የሰውን ቪዲዮ ሰርቀው ይጭናሉ? አይጭኑም። የሰውን idea አምጥተው ኮርጀው ይሰራሉ? አይሰሩም። በራሳቸው ፈታ ዘህና እያሉ ነው ማለት ነው። እንደው አብርሽና ሩታ አላህ ትልቅ ቦታ ያደርሳቸው ከዚህም በላይ ማለት ነው። እንደው በአንድ አመት ውስጥ እንግዲህ YouTube እነሱ ናቸው የሚመሯቸው። በእነሱ ነው የሚሰራው፣ በእነሱ ነው የምትሳደቡት፣ በእነሱ ነው አውጥታችሁ የምታወርዱት። ያንም ሆኖ አለመሸነፋቸው በጣም ጀግና ናቸው። እኔ እውነቴ ነው ምላችሁ እንደ አብርሽና እንደ ሩታ ብሆን ህይወቴን አጥቻት ነበር። እኔ በጣም ይለያሉ። እሷም የሴት ጀግና፣ እሱም የወንድ ጀግና። በጣም በዛ ማክል ደግሞ የሚወዷቸው ልጆች በጣም thumbnail ላይ ዩታውን የለጠፍኩት thumbnail ላይ እንደዚህ ምርጥ ምርጥ እህት በቃ የሆነ እናንተን የሚያነቃቃ የሆነ የሚሰጡት comment ራሱ፣ የምትጽፉት comment ራሱ እንደዚህ አይነት ሰው አለ ወይ ብላችሁ ራሳችሁ እንደምትፈትኑበት የሚያደርጉ ልጆች አሉ። አላህ ይባርካቸው። ይህን እንደዚህ የሚጽፉ ልጆች እጃቸው ይባረክ። እውነት ከስድብ ነፃ የሆነ አይነኩ። እናንተ ግን ለራሳችሁ አትሆኑም። ሰውንን እየሰደባችሁ ራሳችሁን ወንጀል ውስጥ እየገባችሁ ማይባል ነገር አትበሉ። በቃ አንዋር ጀግና ከሆነ ጀግንነቱን ከጽጌ ጋር አጣምሩት፣ ይጋቡ፣ አለቀ። አብርሽና ሩታ ደግሞ መቼም መቼም አይወድቁም። ለምን እንደሆነ ታውቃላችሁ? በሆዳቸው ትዕቢት የለም። ሁሉም ደግሞ ይወዷቸዋል፣ ያዝንላቸዋል፣ ለሰው ያዝናሉ። ትልቅ ነው ትንሽ ነው አይሉ፣ ቤታቸው እያስገቡ ያስተኛሉ። በአሁን ጊዜ ማን አለ እንደዚህ? ቤተሰብ ራሱ እንደዚህ አይሆንም። እውነት ልንገራችሁ ነው ማለት ነው። አያንቀጠቅጣችሁ፣ ተውች አሉት። በእነሱ አይደለም የተጀመረው YouTube መስራት። ከዚህ የበለጠ የሚሰራ ድራማ አለ አይደል? ይሄ እኮ አሁን እውነተኛ የተረጋገጠ ነገር እኮ አላያችሁም እንዴ? ልክ ክረምት ምንድን ነው እንደሚነፍስ፣ በጋ ንፋስ እንደሚነፍስ አትንፈሱ። በቃ ልጆች ካልወደዳችሁ መብታችሁ መውጣት፣ ከስድብ ነፃ የሆነ፣ ከ comment ነፃ የሆነ፣ ሳትነኩ ሰውንም ሳትነኩ እልም አለቀ። ምክንያቱም በስልካችሁ ነው እኮ፣ በግድና ነው የሚሏችሁ የለም። አንድ comment ያሳቀኝ ነገር አለ comment ቲክቶክ ላይ ማለት ነው። አንዷ አልወዳቸውም አልወዳቸውም ማለች እና ትላንትና ቪዲዮ ሲለቁ ሩታ ስታለቅስ አለቀሰች። አስመስላለሁ እንጂ እኮ በጣም ነው የምወዳቸው፣ እኔ ራሴ አስመሳይ ነኝ አለች። እና ሰው በራሱ እጅ ሲያምን፣ በራሱ ጊዜ እንደዚህ አይነት ነገር ሲል በጣም ደስ ይላል። አስታውሎ በቃ የትኛው ነው እኔ በየትኛው በኩል ነው ሲል ማለት ነው። እና አንቀጠቀጣቸው አብርሽና ሩታ ስለሰሩ ይስሩ። የእኛ አንበሶች፣ የእኛ ጀግናዎች ከምንም በላይ ነው እኔ የምወዳቸው ማለት ነው። አላጋነንም እንጂ ከምንም በላይ በቃ አንድ ሰው በረገጠበት ቦታ መቆም ነው እንጂ ወዲና ወዲህ መዋላወል መሳደብ አልሳደብም። አብርሽና ሩታ ደግሞ አልጠላቸውም። በጣም ጀግና ምርጥ ናቸው። ከምንም በላይ ይለያሉ። እና ጥሩ ጥሩ እህቶቼ አላህ ባላችሁበት ይጠብቃችሁ ሁላችንም ማለት ነው።